ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን። ለሰዓቱ የተጠናከሩ መረጃዎች እነሆ።
የትግራይና የኤርትራ ህዝቦች እርቀ ሰላም አሁንም በጾሮና አካባቢ ቀጥለዋል። ቢቢሲ ትግርኛም በቦታው ተገኝቶ መረጃ አጋርቷል።
ኣብ ጸልማት ነይራ፣ ሕጂ ግን ንብርሃን ትቕየር።
ዮሃና ንክልቲኡ ህዝብታት።
ክዕንቅፍ ዝኽእል እዚ ሰላም እዚ።
በሌላ መረጃ ወልቃይት በሁለት አማራጮች ወደ ነበረበት ለመመለስ ጥረት እየተደረገ መሆኑን ተገለጸ። ይህ በእንዲህ ያለ ህወሓትና አብይ አህመድ በሀገር ሽማግሌዎች ለውይይት ወደ ቀጠሮ ማምራታቸው ተሰምቷል። ኬንያዊው የአፍሪካ ህብረት ተወካይና የፕሪቶሪያ አደራዳሪ ኡሁሩ ኬንያታ በበኩሉ ለህወሓትና ብልጽግና የስብሰባ ጥሪ አቅርበዋል። በተያያዘ መረጃ በሱዳን ተነድባ ስደተኞች ካምፕ የሚገኙ ከምዕራብ ትግራይ የተሰደዱ ወገኖች ሰላማዊ ሰልፍ አደረጉ። ፕሬዚደንት ኢሳያስ አፈወርቂ በወቅታዊ ጉዳዮች ላይ ዛሬ ከአገራቸው ጋዜጠኞች ጋር ቃለ ምልልስ አድርገዋል። ቃለ መጠይቁ የተሰጠው የባህር ኃይል ኮማንዶን በስፋት አሰልጥነናል፣ አብቅተናል ሲሉ ኢትዮጵያዊው የልዩ ዘመቻዎች እዝ አዛዥ ጀነራል ሹማ አብዴታ በተናገረበት ወቅት ነው። ይህ ተከዘ ዴይሊ ኒውስ ነው። ከመረጃዎቻችን ጋር አብራችሁን ቆዩም። በቅድሚያ የትግራይና የኤርትራ ህዝቦች እርቀ ሰላም አሁንም በጾረና አካባቢ ቀጥሏል። ግንኙነቱ ትናንት ሐምሌ 10 ቀን 2017 ዓ.ም የተደረገ ሲሆን ቢቢሲ ትግርኛም በቦታው ተገኝቶ ይህንኑ ቪዲዮ አጋርተዋል።
ይደልይዎ ዘሎ ምናልባት ንሕና ወከልቲ ኮይና ናይ ህዝቢ እንተተዛረብና ካብ ልብና ዘይኮነ ወይ ካብ ቆፎና ዝኽእል እዚ ሰላም እዚ ምናልባት ጸላኢ ሰናያት ምስርናይ ክርዳድ ከምቲ
ኩሉ ትካል ነዚ ብርሃን እዚ፣ ነዚ ጉዕዞ እዚ ክግዕዝ ናይ ሓላፍነትና እዩ። كريمين العوة والنصر، ونسأل الله أن يجمعنا في خير، وشكرا جزيلا.
ጽቡቕ መዓልቲ፣ ብርሃን መዓልቲ፣ ዝጽምዶ እዚ ሰላም እዚ ኣብ ዘብቅዓና ኣምላክ ንኣኡ ስብሓቱን ኣምላክ በረከቱን እንቋዕ ኣብጽሓና ፈጣሪ።
ጥቂት ፖለቲከኞች ግንኙነቱን እየተቃወሙ ቢሆንም ይህንን እርቀ ሰላም የሚደግፈው ብዙዎች ግን የትግራይና የኤርትራ ህዝቦች ወንድማሞች ናቸው፣ ልክ እንደ ጎጃምና ጎንደር፣ ልክ እንደ ጅማና ኢሊባቡር ወንድማሞች ህዝቦች ለምን ታረቁ የሚል ሰው ሲያጣላቸው የከረመ ምቀኛ ብቻ ነው እያሉ ናቸው። የቀድሞው የሜቴክ ዋና ስራ አስኪያጅ ጀነራል ክንፈ ዳኘው ግንኙነቱ የደገፉት ሲሆኑ በቅርቡ ከመቀለ ኤፍኤም ጋር ባደረጉት ቃለ ምልልስ የትግራይ ህዝብ ለ17 ዓመታት ባደረገው የትጥቅ ትግል የጠራ ግብ እንደነበረው ጠቅሰው ግቡን ለማሳካት ግልጽ አቅጣጫ፣ ስልትና አደረጃጀት ማስቀመጡን አውስተዋል። በትግሉ ወቅት የተለያዩ አይነት ስልትን ይጠቀም እንደነበረም ጠቅሰዋል። ከደርግ መንግስት ጋር የተደረገው ትግል ትልቅ ደረጃ የደረሰው በትግራይና ኤርትራ ጥምረት መሆኑንም ገልጿል። የትግራይና የኤርትራ ህዝቦች በምንም ሊቀየር የማይችል ማንነት፣ ታሪክና አንድነት ያላቸው ናቸው ያሉት ጀነራል ክንፈ በሁለቱ ወገኖች መካከል የተፈጠረውን ልዩነት ጊዜያዊ አድርገው ገልጸውታል። ጨምረውም ከኤርትራ ህዝብ ወይንም ከሻዕብያ ጋር ያለውን ፖለቲካዊና ማህበራዊ ግንኙነት ለመመለስ ለሚደረገው ግንኙነት የሶስተኛ ወገን ፍቃድ አያስፈልግም ብለዋል። የኤርትራና የትግራይ ህዝቦች ፈቃደኝነት ብቻውን ይበቃል በማለትም አስረድተዋል። ከ7 ዓመታት በፊት አብይና ኢሳያስ ታርቀናል ባሉበት ወቅት ሁለቱም ህዝቦች ዛዝምነያ ረኺበያ፣ የተመኘኋት አገኘኋት እያሉ ሲጨፍሩ ነበር። በወቅቱ ለነበረው ሰላም የተደሰቱ አስተያየት ሰጪዎች ይህ ህዝብ ለሰላም ቢጨፍር ይገባዋል፣ ባላመነበት ጦርነት ተማግዶ ውድ ልጆቹን ገብረዋልና በማለት ሰላምና ጦርነት የሌለበት no war no peace ሁኔታም ሁለቱንም አገራት ቢሆንም ከሁሉም በላይ ዋጋ የከፈለው ግን የኤርትራና የትግራይ ህዝብ ነው። ስለዚህ የኢትዮ ኤርትራ የሰላም ውጥን ከሁሉም በላይ በጉጉት የሚጠብቀውና የሚደግፈው የትግራይና የኤርትራ ህዝብ ነው ብለው ነበር። ነገር ግን በወቅቱ የትግራይ ርዕሰ መስተዳደር በልኡካን ቡድኑ ያለመካተት በኤርትራና በትግራይ ህዝብ ህሊና እልባት ያላገኘ መቆራቆስ እንዳለ አድርጎ እንዲረዳው እድል ይፈጥራል ተብሎ ነበር። በእልህኝነትና በፉክክር ለጦርነት የማገዱት፣ ለኢኮኖሚ ድቀትና ለማህበራዊ ቀውስ የዳረጉት ኃይሎች ሰላም ካልፈጠሩ ዘላቂ ሰላም ስለመስፈኑ እርግጠኛ መሆን አይቻልም። የትግራይ ርዕሰ መስተዳደር በልኡካን ቡድኑ መካተት ፋይዳው የሚሆነው ለዚህ ነው። የትግራይ ርዕሰ መስተዳደር በልዑካን ቡድኑ እንዳይካተት የፈለጉት የኢትዮጵያ መንግስት ዶክተር አብይ፣ የኤርትራ መንግስት አቶ ኢሳያስ ወይም የትግራይ ክልላዊ መንግስት ህወሓት ይሁኑ ሁሉም ስህተተኞች ናቸው የሚል ትችትም ቀርቦ ነበር። ሰሚ ግን አላገኘም። ለውጥ በተባለው የጄኖሳይደሮች የደም ኪዳን አብይ፣ ኢሳያስና የአማራ ኃይሎች ለትግራይ ህዝብም ሆነ ለህወሓት ያላቸው የጋራ ጥላቻ አንድ አድርጓቸው በ21ኛው ክፍለ ዘመን የተካሄደ የጄኖሳይድ ጦርነት አካሄድ፣ በትግራይ ጦርነት የደረሰው የሰው ሞት፣ መፈናቀልና የሀብት ውድመት የቅርብ ጊዜ ትውስታችን ነው። በመጨረሻም ጦርነቱ አሸናፊ ተሸናፊ እንደሌለው ሲገባቸው ፕሪቶሪያ ሂደው ተደራደሩ። ከፕሪቶሪያ ማግስት የፖለቲካ ኃይል አሰላለፍ ተቀየረ። ሻዕብያ ኮረፈ። የአማራ ኃይሎች ተከዳን አሉ። አብይ ወዲያውኑ በትጥቅ ማስፈታት ስም በአማራ ኃይሎች ላይ ዘመተ። መከላከያ ሰራዊት ከፋኖ ጋር ጦርነት ውስጥ ከገባ 2 ዓመት ሆነው። እንደ ዓለም አቀፉ ቀውስ ግሩፕ ሀተታ ሻዕብያ ፋኖን በገፍ ያስታጥቃል። ከወራት በፊት የቀድሞ የብልጽግና ሹም ወይዘሮ ፊልሰን አብዱላሂ ለሪፖርተር ጋዜጠኛው አቶ ዮናስ የፕሪቶሪያው ስምምነት በትግራይ ጦርነት የተሳተፉ ኃይሎችን የዘነጋ በመሆኑ ሻዕብያና ፋኖ ሰላም ወለድ ጦርነት አምጥተዋል ማለቷ ይታወሳል። የፕሪቶሪያ ስምምነትም የትግራይ መሬት ካልወረርን በሚሉት ከንቶች የአማራ ክልል ጦርነት አዋልዷል። ጠቅላይ ሚኒስትር አብይ አህመድ የቀይ ባህር አጀንዳን ይዞ ተከሰተ። ወደብ ለኢትዮጵያ የህልውና ጉዳይ ነው ሲል ተናገረ። በዚህ የተነሳ በኢትዮጵያና ኤርትራ መካከል ውጥረት ተባባሰ። ኤርትራ በማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል በኩል ኢትዮጵያ የኤርትራን ሉዓላዊ መሬትና የድንበር ግዛት ማክበር እንዳለባት አሳሰበች። አብይ ጎረቤቶቻችን አንወርም ቢልም ሰውየው ዋሾ ስለሆነ የሚያምነው የለም። ለዚህ ማሳያው የሶማሊያን ሉዓላዊነት ትቶ ከሶማሊላንድ ጋር የፈጠረው ዲፕሎማሲ ይጠቀሳል። ይህ የታይታ ስምምነት አብይ ለኢሳያስ ለማስተላለፍ የፈለገውን መልእክት በውስጡ ይዟል። በትግራይ ፖለቲካዊ ስንጥቃት ተፈጠረ። ህወሓት በሁለት አንጃ ጌታቸውና ዶክተር ደብረጽዮን መነታረክ ጀመረ። የትግራይ ሰራዊት TDF ከደብረጽዮን ጎን መሆኑን አወጀ። በመጨረሻም የዶክተር ደብረጽዮን አንጃ አሸንፎ ጌታቸው ትግራይን ለቆ አዲስ አበባ ሄደ። በህወሓትና ጊዜያዊ አስተዳደር የተከሰተው ፖለቲካዊ ስንጥቃቱ በዚሁ አላበቃም። ጄኔራሎቹን ጭምር አለያይተዋል። ጥቂት የTDF ጄኔራሎች የተወሰኑ ወጣቶችን ይዘው ከህወሓት ተነጥለው ወጥተዋል። የአብይ አገዛዝ ትጥቅና ስንቅ እየሰጠም በአፋር ክልል መሬት ተሰጥቷቸው ለማሰልጠን ተሞክሯል። የጸረ ህወሓት ታጣቂው ቡድን ስያሜው የትግራይ ሰላም ኃይል TPF ተብሎ ቢጠራም በመጨረሻም እየተፈረካከሰ መሆኑን በገዛ ራሱ ገልጿል። ለዚህ ማሳያም የጦር መስራች የሆነው ኳዳ እየተባለ የሚጠራው ወጣት ኮማንዶን ጨምሮ ቢያንስ ሶስት አዛዦች ወደ ትግራይ ተመልሰዋል። የዚሁ ታጣቂ አሰልጣኞች ዓላማቸው ህወሓትን አሸንፈው መቀለን መቆጣጠር ነው። ታጣቂዎቹ በበኩላቸው ወደ ትግራይ እናታችን በትግራይ ውስጥ ከተውናቸው ጓደኞቻችን አንጋደልም፣ አንተኩስም የሚል አቋም ያላቸው ናቸው። ፖለቲከኛው ልደቱ አያሌው ከ4 ወራት በፊት የፕሪቶሪያ ስምምነት አደጋ ላይ ወድቀዋል ማለቱ ይታወሳል። ይህንን ለማለት የበቃው ፌዴራል መንግስቱ ፕሪቶሪያ ሂዶ የተፈራረመውን ህወሓትን ከፓርቲነት መፋቁና ከህወሓት TDF ጋር የተኮራረፉ ታጣቂዎችን ማስታጠቁ ነው። ቀድሞውንም የፕሪቶሪያ ስምምነት ሁለቱ ኃይሎች ህወሓትና ብልጽግና ጊዜ መግዣ እንጂ ለዘላቂ ሰላም እንዳልተፈራረሙ ሲናገር የሰነበተው ልደቱ አያሌው ጀነራል ታደሰ ወረደ በአብይ የተሾመ ወቅት መፍረሱን ያበቃለት መሆኑንና የህወሓት ብልጽግና ግንኙነት ወደ ቅድመ ፕሪቶሪያ መመለሱንም በአጽንኦት ተናግሮ ነበር። አሁን ያለው እንቅስቃሴ የሚያሳየን ይህ እውነታ ነው። አብይ ኤርትራን በዋናነት በሁለት ነገር ይከሳል። አንደኛው የአማራ ታጣቂዎችን እያስታጠቀብኝ ነው፣ ሁለተኛው ደግሞ ከህወሓት ጋር ሆኖ እያሴረብኝ ነው። ከቅርብ ጊዜ ጀምሮ ደግሞ ሻዕቢያ የኢትዮጵያን ግዛት ይዞ ተቀምጧል። የፕሪቶሪያ ስምምነት እንቅፋት ሆኖብኛል ማለት ጀምሯል። ይህ መቼስ የሚያስቅ ክስ ነው። በትግራይ ጦርነት ወቅት ሻዕቢያን የጋበዘው ራሱ አብይ መሆኑን ይታወቃል። ከቀናት በፊት ደግሞ አዳነች አበቤ ኤርትራውያን የህልውናችን ስጋት ናቸው ብላ ተናግራለች። በአዲስ አበባ የሚኖሩ ኤርትራውያንና የትግራይ ሰዎች በማንነታቸው እየታሰሩ መሆኑንም ቢቢሲ አስነብቦናል። ኤርትራ አብይ ሊወረኝ ነው ብላ ስጋት ውስጥ ናት። ግና አዛውንቱ ኢሳያስ በቀጠናው አካባቢ ከአብይ የተሻለ አጋሮች አሉት። ህወሓት ማለትም TDF፣ ፋኖ፣ ኦነግ፣ ሻዕቢያ ይጣመራሉ ተብሎ ይጠበቃል። ህወሓትም ሆነ የትግራይ ህዝብ ዳግም ከበባ አያጋጥማቸውም። ምክንያቱም የኤርትራ ድንበር ለትግራይ ወለል ብሎ ተከፍቷል። አብይ ከእንግዲህ ወዲህ እስራኤል በጋዛ ላይ እንዳደረገችው በትግራይ ህዝብ ላይ በድጋሚ siege ማድረግ አይችልም። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጸረ ሻዕቢያ ታጣቂ ቡድን በአፋር ክልል ትጥቅና ስንቅ እየሰጠ እያሰለጠነ መሆኑ ዓለም የሚያውቀው ሀቅ ነው። የሻዕቢያ ቀንደኛ ተቃዋሚ እንደሆነ የሚነገርለት የቀይ ባህር አፋር ዲሞክራሲያዊ ድርጅት ራሳዶ ከአብይ ጋር ሆኖ በጦርነቱ ይሳተፋል። ከአፋር ድንበር 70 ኪሎ ሜትር ርቀት ላይ የምትገኘው አሰብ የአብይ ዋነኛ ፕሮጀክት ናት። ከፍተኛ የሆነ የጦር መሳሪያ ክምችትና መካናይዝድ ሰራዊት በድንበሩ ተሰማርቷል። ኤርትራውያን ከኢሳያስ አገዛዝ መወገድ እንደሚገባቸው ከ4 ወራት በፊት የድርጅቱ ሊቀመንበር አቶ ኢብራሂም ሃሩን በአልጀዚራ ማስነበቡ አይዘነጋም። ራሳዶ መከላከያ ሰራዊት ይጣመራሉ ተብሎም ይጠበቃል። ይህ ጦርነት ከተከሰተ ቀጠናውን የሚያባብሱ የውጭ ኃይሎችን መሳቡ አይቀርም። የቢን ዘይድ ኢማራትስ ከአብይ ጎን ስትሰለፍ፣ ሳውድና ግብጽ ደግሞ ከኢሳያስ ጎን ይሰለፋሉ። የሱዳንና የሶማሊያ ድጋፍ ለኢሳያስ የሚያዳላ ይመስላል። ቱርክ እንደ አስታራቂ ትከሰታለች ተብሎ ተገምቷል። ኤርትራ ከኢትዮጵያ ለመገንጠል ስታደርግ የነበረው ትግል የአረቦቹ ሙሉ ድጋፍ ተለይቷት አያውቅም። ይህ መረሳት የለበትም። የሱዳን ሰብአዊ ቀውስ የቢን ዛይድ ሚና ብዙ ነው። ቢን ዛይድ ከRSF ጋር ሆነው ሱዳንን በታትነዋል። በጦርነቱ ሳቢያ 15 ሚሊዮን ሱዳናውያን ተፈናቅለዋል። ይሄም ሊዘነጋ አይገባም። የአሜሪካ ድጋፍ ለአብይ መሆኑን አምባሳደሩ ኤርቪን ማሲንጋ ከTDF ጀነራሎች ጋር ካደረገው ውይይት መረዳት ይቻላል። በኢትዮጵያም ሆነ በኤርትራ በኩል የጦርነት ዝግጅት ተጠናቋል። ፕሮፓጋንዳውም ተጣጥፎ ቀጥሏል። የቃላት ጦርነቱ ተጀምረዋል። የቀረው ውጊያው ነው። ማነው የውጊያውን ፊሽካ የሚጀምረው የሚለውን ወደፊት የምናየው ይሆናል። እነ ብልጽግና ለዓለም አቀፉ ማህበረሰብ የሚሆን የታይታ ፕሮፓጋንዳ በመስራት ላይ ናቸው። ብልጽግና በሐጂ ቱፋ፣ ኡስታዝ አቡበከር አህመድና ብፁዕ አቡነ ሳዊሮስን የያዘ ልዑክ ወደ ትግራይ ለሽምግልና ልኳል። የትግራይ የሃይማኖት አባቶችም ወደ አብይ ዘንድ ሄደዋል። የሁለቱም ዓላማ ግን ሰላምን ለማምጣት ሳይሆን ጦርነት ይቁም ብዬ ነበር አልተሰማህም ብሎ ለዲፕሎማቶች ለመዋሸት ይመስላል የሚሉ አስተያየት ሰጪዎች ውጊያው የሚፈነዳ ይመስላችኋልን የሚል ጥያቄም አንስተዋል። አይፈነዳም የሚሉ የትግራይና የኤርትራ ህዝቦች ግን የሰላም እልልታ አሁንም በጾረና አካባቢ አስቀጥሏል። በሌላ መረጃ በሱዳን ተነድባ ስደተኞች ካምፕ የሚገኙ ከምዕራብ ትግራይ የተሰደዱ ወገኖች ሰላማዊ ሰልፍ አደረጉ። በሱዳን ተነድባ ስደተኞች ካምፕ የሚገኙ የትግራይ ተወላጆች ሰላማዊ ሰልፍ አድርገዋል። እነዚህ ስደተኞች ትናንት ሐምሌ 10 ቀን 2017 ዓ.ም ባደረጉት ሰልፍ ዓለም አቀፉ ማህበረሰብ በአስቸኳይ ትኩረት እንዲሰጣቸው ጠይቀዋል። በምግብና መድኃኒት እጥረት እየሞትን ነው ያሉት ሰልፈኞቹ ጨምረውም የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ተግባራዊ ባለመሆኑ ስቃያችን እየከፋ ይገኛል በማለት አሳስበዋል። ዘላቂ መፍትሄም በፕሪቶሪያው ስምምነት መሰረት በወራሪዎች የተያዘውን መኖሪያቸውን ነጻ መውጣትና ወደ ቤታቸው መመለስ እንደሆነ ገልጸዋል። ከቀናት በፊትም የትግራይ ጊዜያዊ አስተዳደር ፕሬዚደንት ሌተናል ጀነራል ታደሰ ወረደ የትግራይ ህገ መንግስታዊ ስርዓት ወደ ነበረበት እንዲመለስ በማድረግ ተፈናቃዮችን ሙሉ ደህንነታቸውን ባስጠበቀ መልኩ ወደ መኖሪያ ቤታቸው እንዲመለሱ ማድረግ የፖለቲካ ጉዳይ ሳይሆን የሰብአዊነት ጉዳይ ነው ብለው መግለጻቸው ይታወሳል። ፕሬዚዳንቱ ይህንን ያሉት በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ዳይሬክተር አንድሬ ሞቦጎሪን ባለፈው ሐምሌ 9 ቀን 2017 ዓ.ም በጽሕፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። ፕሬዚዳንት ታደሰ ወረደ አንድሬ ሞቦጎሪን ጋር በነበራቸው ቆይታ ያለ ደህና መጠለያና ምግብ ተጥለው በከፍተኛ ችግር ላይ የሚገኙ ተፈናቃዮችን ለአምስተኛ የክረምት ወራት በአስቸጋሪ ሁኔታ ውስጥ ህይወታቸውን እያሳለፉ ማየት በጣም ከባድ ነው ሲሉ መናገራቸውን ከጽሕፈት ቤታቸው ያገኘነው መረጃ ያሳያል። በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ዳይሬክተር አንድሬ ሞቦጎሪን በበኩላቸው በክልሉ በተካሄደው አስከፊ ጦርነት ሳቢያ ቤታቸውን ጥለው የተሰደዱ የክልሉ ነዋሪዎችን ተቋማቸው ተቀብሎ መጠለያና ምግብ እንዲያገኙ ማድረጉን አስታውሰው በቀጣይ በሚደረገው የምዕራብ ትግራይ ተፈናቃዮችን ወደ ቀያቸው የመመለስ ሲሆን በቀያቸው እስኪቋቋሙ ድረስ ተቋማቸው ድጋፍ እንደሚያደርግ ቃል መግባታቸውን መረጃው አካተዋል። ይህ ተከዘ ዴይሊ ኒውስ ነው። ሌላ የሰዓቱ ተጨማሪ መረጃ እንሆ። ወልቃይት በሁለት አማራጮች ወደ ነበረበት ለመመለስ ጥረት እየተደረገ መሆኑን ተገለጸ። የኢትዮጵያ መንግስት በአማራ ካለው ጦርነት በተጨማሪ ከትግራይና ኤርትራ ጋር ውጥረቱ እየተባባሰ በመጣበት ወቅት የፕሪቶሪያው የሰላም ስምምነት እንዲተገበር ተማጽኖ እየቀረበ ነው። ጉዳዩ ያሳሰበው ኬንያዊው የቀድሞ የሀገሪቱ ፕሬዝዳንት የነበረው ኡሁሩ ኬንያታ የአፍሪካ ህብረት የትግራይ ጉዳይ አደራዳሪ መሆኑን ተከትሎ የፈራሚዎችን ስብሰባ ለመጥራት ቢፈልግም ከአብይ አህመድ ተቃውሞ እየገጠመው ነው ተብለዋል። በህወሓት በኩል ስብሰባ እንዲጠራ፣ ውይይት እንዲደረግ ሲጠይቅ የቆየ ሲሆን ይህንን ጥረት ካልተሳካ ግን ወታደራዊ እርምጃ ለመውሰድ ዝግጁነት እንዳለ ሲሰማ ቆይተዋል። በመሆኑም የትግራይ አመራር ውጥረቱ እየጨመረ ባለበት ወቅት ወታደራዊ እዝ እንደገና ማቋቋምን ተረጋግጧል።
በትግራይ በአዲስ መልኩ ጠንከርና ሰፋ ያለ አዲስ የታጣቂዎች ስልጠና እየተካሄደ ነው። አዲስ አይነት የትጥቅ አደረጃጀትን በስፋት ይስተዋላል። በተለይ ደግሞ ባለፉት 3ና 4 ቀናት በክልሉ ብዙሃን መገናኛዎች የታዩት አዳዲስ የታጣቂዎች ምርቃትና ወታደራዊ ትርኢቶች ነገሩ እንዴት ነው የሚያሰኙ ናቸው።
የአፍሪካ ኢንተለጀንስ እንደዘገበው ከ2022 የፕሪቶሪያዊ ሰላም ስምምነት በኋላ የትግራይ ወታደራዊ እዝ አመራር በጸጥታ ተቀይሮ የነበረ ሲሆን አሁን ግን ወታደራዊ እዝ ወደነበረበት እንዲመለስ ማድረጉን ዘግበዋል። እንደ አፍሪካ ኢንተለጀንስ ዘገባ ከሆነ ባለፈው ወር የተቋቋመው አዲስ ማዕከላዊ እዝ በትግራይ መከላከያ ሰራዊትና በህዝባዊ ወያነ ሓርነት ትግራይ አመራሮች መካከል የውሳኔ አሰጣጥን ማዕከል ለማድረግ ታስቦ የተዘጋጀ ነው። እዙ አምስት የትግራይ ሰራዊት ከፍተኛ መኮንኖችና አራት የህወሓት ባለስልጣናትን ጨምሮ ዘጠኝ አባላትን ሰብስበዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አካሉን ይመሩታል። የጊዜያዊ አስተዳደር ፕሬዚደንት ጀነራል ታደሰ ወረደ ምክትል ሊቀመንበር ሆነው ተመርጧል። በ2014 ዓ.ም በአዲስ አበባ አቅራቢያ ደርሶ የተመለሰውን የትግራይ መከላከያ ኃይል በመምራት የሚታወቁትን እንደ ጀነራል ምግበይ ኃይለ፣ ጀነራል ፍስሐ ኪዳኑ፣ ጀነራል ዮሐንስ ወልደ ጊዮርጊስና ጀነራል ኃይለ ስላሴ ግርማ የመሳሰሉ ከፍተኛ ወታደራዊ መኮንኖችን በአዲሱ ኮማንድ ተካቷል። የአፍሪካ ኢንተለጀንስ ዘገባ እንዳመለከተው የማዕከላዊ እዙ ዳግም መቋቋም ሁለት ነገሮች ነው። አንደኛው አመራሩ ለጦርነት ያለውን ስጋት እንደሚያሳይና በአዲስ አበባና በአስመራ መካከል ግጭት በሚፈጠርበት ጊዜ ትግራይን እንደ ጦር ሜዳ ለመጠቀም ለሚፈልግ ኃይል ለማስጠንቀቅ መሆኑ ነው። ሁለተኛው ዓላማ ደግሞ ወልቃይትን ጨምሮ መላው የምዕራብ ትግራይና ጸለምት አካባቢዎች በፕሪቶሪያው ስምምነት የማይመለሱ ከሆነ በወታደራዊ ኃይል ወራሪዎችን ለማስለቀቅ ነው። ለዚሁም በአብይ አህመድ ጸረ አገዛዝ የጋራ ግንባር እየተፈጠረ መሆኑን እየተገለጸ ነው። የጋራ ግንባሩን የሚደግፉ አካላት ኢትዮጵያውያን በተደራጀና በተናጠል የአብይ አህመድ አገዛዝ በመታገል ሲጀምሩ የአብይ መንግስት የቀረውን ሾቶላዩን ሊለቅብን በሽማግሌዎች ብብት ለመደበቅ እየሞከረ ነው የሚል አስተያየት በመስጠት ይህ ሁኔታ ከአካባቢው ይለያል እንደሆነ እንጂ የትግል ቋያው በሁሉም አካባቢዎች ተቀጣጥለዋል። የተዳፈነ እሳት እያገመገመ ነው። አገዛዙ እሳተ ገሞራ ላይ የተኛ ሆነዋል እያሉ ናቸው። አብይ አህመድ ከስልጣኑ መወገድ አለበት የሚል አቋም የያዙት እነዚህ አካላት የሚከተለውን ጥሪ አቅርበዋል። ሁላችንም የገዢው ቡድን የፖለቲካና የኢኮኖሚ ጭቆና ሰለባዎች ነን። ነባራዊ ሁኔታ ዜጎች የአብይን አገዛዝ በደል ተቀብለው ለመቀጠል ፈቃደኛ ያልሆኑበትና ወደ አመፅ የተሸጋገሩበት፣ በአንጻሩ ገዢዎችም በኃይልና በጭፍለቃ በቀጣይነት መግዛት ያልቻሉበት ደረጃ ላይ መድረሱን ይጠቁማል። በከተማው ይሁን በገጠር የዜጎች ትግል ተጠናክሮ በመካሄድ ላይ ነው። ሆኖም አገዛዙ በታጋይ ኃይሎች አለመተባበርና ከእድሜው በላይ እየኖረ ነው። በዚህም ወቅታዊ የመድረክ ጥያቄ የጋራ አደረጃጀት፣ የጋራ ግንባር የመፍጠር ጥያቄ ሆኗል። የጋራ የአደረጃጀትና የጋራ አመራር ጥያቄ ትላንት መመለስ የነበረበት ቢሆንም አሁንም ዘገየ አይባልም። የኢትዮጵያ ሕዝቦች ትግል የሚያስተባብር ፓን ኢትዮጵያ ግንባር የማደራጀቱ ጊዜው አሁን ነው። በሁሉም አካባቢዎች በትግራይ፣ በአማራ፣ በአፋር፣ በኦሮሚያ፣ በቅማንት፣ በአገው፣ በቤንሻንጉል፣ በሶማሌ፣ በደቡብ ህዝቦች፣ በጋምቤላ ወዘተ የትጥቅ ትግሎች በመካሄድ ላይ ናቸው። ከዚህ ጎን ለጎን በከተሞች የጤና ባለሙያዎች፣ የመምህራንና የሰራተኛ ማህበራት፣ ገበሬዎች በተለያዩ የትግል ስልቶች በመታገል ላይ ይገኛሉ። የፖሊስና የሰራዊት አባላትም ቢሆኑ ለስርዓቱ ተገደው ህይወታቸውን እየሰጡ ቢሆንም በስርዓቱ ላይ ያላቸው እምነት ተሸርሽረዋል። እድላቸውም ከህብረተሰቡ የተለየ እንዳልሆነ ግንዛቤ ያላቸው። አገዛዙ ተቃውሞዎችን በኃይል ለመድፈቅ የማይፈነቅለው ድንጋይ የለም። በአሁኑ ወቅት የኢትዮጵያ ህዝብ ለነጻነትና ለዲሞክራሲ የሚያደርገው ትግል በአንድ በኩል ገዢው አብይ አህመድ ስልጣኑን ለማጽናት የሚያደርገው ትግል፣ በሌላ በኩል በትልቅ ፍትጊያና ትግል ላይ ናቸው። የኢትዮጵያ ህዝብ ለዲሞክራሲ የጀመረውን ትግል ሳያሳካ ወደ ጎጆ አይመለስም። ይህ ጥያቄ አብይ አህመድ ከመምጣቱ በፊት የተጀመረ ቢሆንም አብይ ወደ ኋላ እንዲመለስ አድርጎታል። ሆኖም ህዝባዊ የዲሞክራሲያዊ እንቅስቃሴ ፈጽሞ ወደ ማጀት አይመለስም። የኢትዮጵያ መሰረታዊ ቅራኔ በገዢው አህዳዊ አብይ አህመድና በህዝቡ መካከል ያለው ቅራኔ ነው። ትግሉ የኢኮኖሚ፣ የሰላምና የዲሞክራሲ ጥያቄ ነው። ብሔር ብሔረሰቦች የስልጣን ባለቤትነታቸውን ተነጥቋል። አሁን ያለው መንግስት የጥቂት ልሂቃን መንግስት ነው። ይህ ቡድን የኦሮሞ አይደለም። ይህ ቡድን የአማራ አይደለም። ይህ ቡድን የአብይ አህመድ ቡድን ነው። በኢትዮጵያ የጂኦፖለቲካ ምህዳር በማካሄድ ላይ ያሉ ጦርነቶች በሙሉ የአብይ አህመድ የጨፈቃ ስርዓት የፈጠራቸው ናቸው። የኦሮሞ ነጻ አውጪ ሰራዊት እየተጠናከረ የመጣውን የቄሮን ትግል ለማፈን ሲሞክርና ሰላማዊ የፖለቲካ ትግል ዝግ ሲሆን ነው። የአማራ ፋኖ የትጥቅ ትግል የጀመረው የአማራ ህዝብ የአገዛዙ የጥቃት ዓላማ በመሆኑ ነው። የትግራይ ጦርነት ትግራይን የብልጽግና በረከት ለማድረግ በታሰበ ዕለት ነው። የትግራይ ለየት ያለው የለየለት ጦርነት ስለሆነ ነው። አብይ በሁሉም ኢትዮጵያውያን ጦርነት ያወጀ መሪ ነው። የጅጅጋ መፈንቅለ መንግስት የመጀመሪያው በመሆኑ አልረሳውም። በዘመን አብይ አህመድ የራስን እድል በራስ የመወሰን መብት ምልክቶች የክልሎች ምክር ቤቶች ትርጉም እንዳይኖሯቸው ሆኗል። ክልሎች ነጻ ምርጫ ማካሄድ አይችሉም። መሪዎች በማስፈራራትና በመግደል ተቀይሯል። የደቡብ ክልልም በሚዲያ ከስልጣናቸው እንዲለቁ መደረጉ ይታወሳል። አሁን ያለንበት መድረክ የትጥቅ ትግልና ሰላማዊ ትግል ተቀላቅሎ የሚካሄድበት መድረክ ነው። ሰላማዊ ፖለቲካ ትግል ዋጋ ያስከፍላል። እድልህ በቴ ኡርጉሳ ወይም ልደቱ አያሌው ይሆናል። እኩለ ሌሊት ተገድለህ መንገድ ላይ ትጣላለህ። እድለኛ ስትሆን አገር የለም ትባላለህ። ይህ የሆነው አገዛዙ ዲምቢዶሎ ከሚካሄደው ጦርነት ይልቅ የአቃቂ ሰራተኞች ይፈራል። በአዲስ አበባ እንደፈለገው መግደል ይከብደዋል። ሰራተኞች ይታገሉ ማለት የጋራ ጠላት አብይ አህመድ መታገል አለባቸው ማለት ነው። የሰራተኛው መደብ ትግል ያለው ፋይዳ ትልቅ ነው። በከተማ አልሳካ ሲል ደግሞ የትጥቅ ትግል በማካሄድ ላይ የሚገኙትን ታጋዮች መደገፍ ያስፈልጋል የሚል ጥሪ በማቅረብ ላይ ናቸው። የጋራ የትግል መድረክ ያስፈልጋል የሚሉ እነዚህ አካላት ምክንያታቸው እንደሚከተለው አቅርበዋል። የታጋዮች የጋራ ጥምረት የሚያስፈልገው አንድ የጋራ ጠላት ለማስወገድ ነው። የጋራ ጥምረት የጋራ ግንባር የሚፈጥሩ ኃይሎች በመለስተኛ ፕሮግራም መግባባት ሲደርሱ የሚፈጠር የትግል ትብብር ነው። የጋራ ግንባር የታክቲክና ስትራቴጂክ ባህሪ ይኖረዋል። አብይ አህመድን ማስወገድ መለስተኛ የጋራ ፕሮግራም ነው። ከአብይ አህመድ በኋላ የተሳካ የሽግግር ፕሮግራም ማካሄድ በመለስተኛ ፕሮግራም ደረጃ የሚታይ ነው። ስትራቴጂክ የሚባለው በመጻኢት የኢትዮጵያ የፖለቲካና የኢኮኖሚ ስርዓት በመግባባት መታገል ነው። በመለስተኛ ደረጃ ያሉ ጉዳዮች በሁሉም የተቃውሞ ኃይሎች መካከል በሚባል ደረጃ መግባባት የተደረሰባቸው ናቸው። አብይ አህመድ ለማስወገድና የሽግግሩን ሁኔታ ለማሳካት ከወዲሁ ኢትዮጵያውያንን የሚያሰባስብ አንድ ሰፊ የፖለቲካ ግንባር መፍጠር መቻል የግድ የሚልበት ወቅት ላይ ደርሰናል። በተናጠል የምናደርጋቸው ትግሎች ባለንበት ለመቆም ያስቻለን ቢሆንም ለጋራ ድል የግድ የጋራ ትብብር ያስፈልጋል። የህዝቦች ትግል ለድል እንዲደርስ ኃይል ማሰባሰብ ግድ ይላል። በኢትዮጵያ የትግል ታሪክ በተናጠል ለድል የበቃ ትግል የለም። በእርግጥ አንድ ጫፍ ያለው ትግል በሌላው አካባቢ ያለውን ህዝብ ይቀሰቅሰዋል። የጋራ ችግር ያለው ማህበረሰብ በአንድ የሀገር ጫፍ የሚካሄደውን ትግል የራሴ ትግል ነው ብሎ ድጋፍ ሊሰጠው ይገባል። የጸረ ደርግ የ1980ዎቹ የታጋይ ኃይሎች የጋራ ግንባር ሲፈጥሩ የደርግን እድሜ ለማሳጠር ትልቅ እምርታ ፈጥሮ ነበር። ኢህአደግ የትግራይ፣ የአገው፣ የአማራ፣ የኦሮሞ፣ የደቡብ ህዝቦችን የተራማጅ ወታደሮችን ክንፍ ያቀፈ ኃይል ሲፈጥር ትግሉ አሳልጦታል። የሽምጥ ሸለቆ፣ የጋምቤላ፣ የቤንሻንጉል ታጋዮች ሰሜን ኢትዮጵያ ድረስ በመሄድ ወደ ትግል ተቀላቅለዋል። አፋሮች፣ ሶማሊያዎች በየፊናቸው ሲታገሉ ነበር። የፌዴራል ስርዓት ለመፍጠር የሚያስችል ለውጥ የተሳካው የጋራ ግንባር ከተፈጠረ በኋላ ነበር። ይህ ተሞክሮ የምናነሳው የወቅቱ የህዝብ ጥያቄ የጋራ ግንባር ስለሆነ ነው። ጊዜው አሁን ነው ብለዋል። በሌላ መረጃ ይህንን የተገነዘበው አብይ አህመድ በበኩሉ ምክክርና እርቀ ሰላም ፍሬው ጣፋጭ ነው የሚል ጊዜ መግዣ አጀንዳ ይዞ ብቅ ብለዋል። ትናንት ሐምሌ 10 ቀን 2017 ዓ.ም ወደ አዲስ አበባ ያቀኑት የትግራይ ሃይማኖት አባቶችና የሀገር ሽማግሌዎች ዛሬ ሐምሌ 11 ቀን 2017 ዓ.ም ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ መክረዋል። አብይ ከትግራይ የሃይማኖት አባቶችና የሀገር ሽማግሌዎች ስለተካሄደው የሰላም ውይይት አስመልክቶ በማህበራዊ የትስስር ገጹ በትግርኛ ባጋራው መረጃ የኢፌዴሪ መንግስት በሽምግልናና ምክክር ችግሮች እንዲፈቱ ቅድሚያ ሰጥቶ እንደሚሰራ በተለያዩ ጊዜያት በተግባር አሳይቷል ብሏል። በረጅሙ የአገሪቱ የሀገረ መንግስት ስርዓት፣ አገራዊ እርቅ፣ አገራዊ ምክክር፣ ፖለቲካዊ ውይይት የሚሉ ማህበራዊ አምዶች በኢትዮጵያ ፖለቲካ ውይይት በይፋ እንዲተገበሩ ያደረገው የአሁን መንግስት መሆኑ መካድ የለበትም ብለዋል። ግጭት ሌላ ግጭት እየወለደ በችግር አዙሪት ከመኖር ያለፈ ሌላ ፋይዳ የለውም ያለው ጠቅላይ ሚኒስትሩ በውይይትና መግባባት ችግሮቻችን በመፍታት ሰላምን በጽኑ መሰረት እናኑር ብለዋል። ከተለያዩ የትግራይ የማህበረሰብ ክፍሎች ከተውጣጡ የፐብሊክ ዲፕሎማሲ አካላት ለቀጣይ መድረክ ምቹ መደላደል የሚፈጥር ውይይት አካሂደናል ሲል ገልጿል። አብይ አህመድ በተካሄደው ጥልቅ ውይይት በጥያቄና መልስ የታጀቡ በርካታ ጉዳዮች እንደተነሱ ገልጿል። በፕሪቶሪያ የሰላም ስምምነት አተገባበር ያሉት ተግዳሮቶች እንዴት መታረም አለባቸው፣ ግጭት ቀስቃሽ የሆኑ ንግግሮች መቆምና መታረም እንዳለባቸው፣ በተለይ የተፈናቃዮችና ትግራይን መልሶ መገንባት ጉዳይ የምክክሩ ዋነኛ ነጥቦች ነበሩ ብለዋል። ግጭት ሌላ ግጭት እየወለደ በችግር አዙሪት ከመኖር ያለፈ ሌላ ፋይዳ የለውም ያለው ጠቅላይ ሚኒስትሩ በውይይትና መግባባት ችግሮቻችን በመፍታት ሰላምን በጽኑ መሰረት እናኑር ብለዋል። ከተለያዩ የትግራይ የማህበረሰብ ክፍሎች ከተውጣጡ የፐብሊክ ዲፕሎማሲ አካላት ለቀጣይ መድረክ ምቹ መደላደል የሚፈጥር ውይይት አካሂደናል ሲል ገልጿል። አብይ አህመድ በተካሄደው ጥልቅ ውይይት በጥያቄና መልስ የታጀቡ በርካታ ጉዳዮች እንደተነሱም ገልጿል። በፕሪቶሪያው የሰላም ስምምነት አተገባበር ያሉት ተግዳሮቶች እንዴት መታረም አለባቸው፣ ግጭት ቀስቃሽ የሆኑ ንግግሮች መቆምና መታረም እንዳለባቸው፣ በተለይ የተፈናቃዮችና ትግራይን መልሶ መገንባት ጉዳይ የምክክሩ ዋነኛ ነጥቦች ነበሩ ብለዋል። የትግራይ ህዝብና ልሂቃን በአገሪቱ ፖለቲካና ኢኮኖሚ በብርቱ ተዋናይ የሚሆንበት ሁኔታ መፍጠር እጅግ አስፈላጊ እንደሆነና ሌሎች ጉዳዮች ተነስተው መግባባት ተደርሶባቸዋል ብለዋል። አብይ አህመድ የኢትዮጵያ የሀገር ሽማግሌዎች ወደ መቀለ ከላከ በኋላ ነው የትግራይም ወደ አዲስ አበባ ያቀኑት። በዚሁ ዙሪያ ጥያቄ ያነሱ ወገኖች የፕሪቶሪያው ስምምነት ለመተግበር የሀገር ሽማግሌዎች ወደ መቀለ ነው መምጣት የነበረባቸው፣ የአፈጻጸም መዘግየት ያሳየው አካል መቀለ ነው ያለው ሲሉ ጠይቀዋል። አክለውም መቀለ ያለው አካል ግዴታውን ካልተወጣ ግዴታው እንዲተገብር ሽማግሌ ቢላክ የተለመደ ባህላችን ነው። መቀለ ያለው አካል ግን ግዴታዬን ፈጽሜያለሁ፣ አዲስ አበባ ያለው አካል ግን ግዴታው እየፈጸመ አይደለምና ግዴታው ይፈጽምልኝ ነው እያለ ያለው በማለት የፕሪቶሪያው ስምምነት ዋና ዓላማ የነበረውን ጦርነት ለማስቆም ያለመ ነበር። ይህም መጠነኛ መሻሻል የታየበት ነበር። ጦርነቱ እንዲቆምና በየቀኑ የሚደርሰውን ጉዳት እንዲቀንስ አድርጓል። በትግራይ ያሉ አስፈላጊ አገልግሎቶች እንደ ቴሌኮም፣ የባንክ አገልግሎትና የአየር ጉዞ ስራቸውን እንዲጀምሩ ተደርጓል። እነዚህ የተደረጉ ቢሆንም የትግራይ ግዛት አንድነት፣ የውጭ ኃይሎችን መውጣትን በሚመለከቱ አንቀጾችና ጉዳዮች አሁንም ሙሉ በሙሉ እልባት አላገኙም። እነዚህ ደግሞ የፌዴራል መንግስት ድርሻ መሆናቸው በስምምነቱ ላይ ተደንግገዋል። የፌዴራል መንግስት የፕሪቶሪያ የሰላም ስምምነትን ሳይዘገይ ሙሉ በሙሉ ተግባራዊ ማድረግ የነበረበት ቢሆንም ረጅም የሚባል ጊዜ የአፈጻጸም መዘግየት አሳይቷል። መሆን የነበረበት ግን ሳይዘገይ ስምምነቱን መፈጸምና ወደ ተሟላ ሰላም መግባት ነው እንጂ ሽማግሌዎች በመላክ አይፈታም ሲሉ አሳስበዋል። በመቀጠል አብይ አህመድ አሁንም የሀገር ሽማግሌዎች የላከው ጊዜ ለማራዘም ወይም የክረምቱ ወቅት ለማሳለፍ ነው እንጂ ዘላቂ ሰላም ለማምጣት አይደለም። ዘላቂ ሰላም ሊመጣ የሚችለው የፕሪቶሪያ ስምምነት ሙሉ በሙሉ በመተግበር እንጂ የመወሰን ስልጣን የሌላቸው የሀገር ሽማግሌዎች በመላክ አይደለም ያሉት እነዚህ አስተያየት ሰጪዎች የፕሪቶሪያ ስምምነት መተግበር ብቸኛ መፍትሄ መሆኑን ተጠቅሷል። እንደ አውሮፓውያን አቆጣጠር በህዳር 2022 ላይ የተፈረመው የፕሪቶሪያ የሰላም ስምምነት በኢትዮጵያ መንግስትና ትግራይ መካከል የነበረው ጦርነት በቋሚነት ለማስቆም ያለመ ነው። በትግራይ ለ2 ዓመታት የዘለቀውና ከፍተኛ የጅምላ እልቂትና ስቃይ ያስከተለው ጄኖሳይዳዊ ኲናት ለማስቆም ወሳኝ እርምጃ ነበር። ስምምነቱ ለሰብአዊ አገልግሎት አቅርቦት፣ ትጥቅ የማስፈታትና የውጭ ኃይሎችን የማስወጣት ድንጋጌዎችን ያካተተ ነበር። የስምምነቱ ሙሉ ትግበራ ለተጎጂው ህዝብ እፎይታና ሰላማዊ መፍትሄ ለማምጣት መንገድ ይከፍታል ተብሎ ተስፋ ተደርጎበት የነበረ ቢሆንም ተግባራዊ ባለመሆኑ ግን የጦርነቱ ደመና እያንዣበበበት ይገኛል። ከ2 ቀን በፊት ወደ መቀሌ የተላኩ የሀገር ሽማግሌዎች ለይምሰል ቢሆንም ውሳኔ ሰጪዎችም አይደሉም፣ ወይም የፕሪቶሪያ ሰላም ስምምነት አለመፈጸም ተጠያቂም ጠያቂም አይደሉም። በትግራይ ያለው የተፈናቃዮች አስቸጋሪው የክረምት ሁኔታ እንዲዘገይ ከማድረግ በዘለለ የፕሪቶሪያ የሰላም ስምምነት ድንጋጌዎች ሙሉ በሙሉ ተግባራዊ እንዲሆኑ ለማቀላጠፍ አይደለም። በትግራይ ውስጥ ያሉ የኤርትራና የአማራ ኃይሎችን ለማስወጣት የፌዴራል መንግስት ግዴታ ነው ሲሉ አሳስበዋል። አስተያየት ሰጪዎች የፌዴራል መንግስት ይህንን ግዴታው ለምን አይዋጣም የሚል ጥያቄ በማንሳት ሽማግሌዎች ወደ መቀለ መላክ ለምን አስፈለገም? እነዚህ ኃይሎች የማስወጣት የመቀለ ግዴታ አይደለም፣ የፌዴራል መንግስት እንጂ። ዋና እንቅፋት የሆነው በፕሪቶሪያ ስምምነት መሰረት የፌዴራል መንግስት የድርሻውን አለመስራት እንጂ የፕሪቶሪያ ስምምነት በሙሉነት ይፈጸምልኝ ብሎ የጠየቀው የትግራይ መንግስት አይደለም። ስለሆነም ወደ ትግራይ የተላኩ የሀገር ሽማግሌዎች ከወገንተኝነት ነጻ ሆነው ወደ ጦርነት እንዳይገባ ለፌዴራል መንግስት የፕሪቶሪያ ስምምነት የተሟላ ትግበራ እንዳይኖረው እያደረክ ያለኸው አንተ ነህ ይበሉት። አለበለዚያ የሀገር ሽማግሌዎች መቀለ መምጣት ወደ ጦርነት ከተገባ በኋላ እንደ ከዚህ ቀደሙ ሸምግለን ነበር ሰሚ አላገኘንም እንጂ ብሎ ለመናገር እንዲመች ወይም የተሳሳተ መረጃ ለማስተላለፍ ካልሆነ በስተቀር ሌላ ፋይዳ የሚፈይደው የለም ሲሉ አስጠንቅቀዋል። በመጨረሻም ስምምነቱ ለመፈጸም የመንግስት ቁርጠኝነት ግልጽ በሆነ ሁኔታ ጎድሎበት እየታየ ወደ መቀለ መምጣት ግን የሽማግሌዎቹ ወገንተኝነታቸው እንድትጠራጠር የሚያደርግ ነው። እነዚህ የሀገር ሽማግሌዎች የእስር መንስኤው እንዲፈታ የሚፈልጉ ከሆነ ግን የፕሪቶሪያው ስምምነትን ሙሉ በሙሉ ተግባራዊ ለማድረግ ቅድሚያ መሰጠት አለበት ማለት አለባቸው። ከፌዴራል ወታደር ውጭ ያሉት የታጣቂ ኃይሎች ከትግራይ ይውጡ ማለት አለባቸው። የተፈናቀሉ ዜጎች ወደ ቀያቸው ይመለሱና ሰብአዊ አቅርቦትን የመሳሰሉ ችግሮችን ይፈቱላቸው ማለት አለባቸው የሚል ጥሪ አቅርበዋል። የፕሪቶሪያው ስምምነት አዎንታዊ ለውጦችን ቢያመጣም በተሟላ ትግበራ ላይ አሁንም ተግዳሮቶች አሉ። በተለይም የግዛት አንድነትን፣ የውጭ ኃይሎችን ካልወጡና ተፈናቃዮች ወደ ቀያቸው ካልተመለሱ ቀጣይ ለመከላከል አዳጋች ነው። ስለሆነም በፌዴራል መንግስት ያልተተገበሩ ቀጣይ መተግበር ያለባቸው ጉዳዮችን መተግበር ያስፈልጋልም ብለዋል። በተያያዘ መረጃ ይህንኑ የትግራይና የኢትዮጵያ የሀገር ሽማግሌዎች መመላለስ የመጨረሻ ግቡ የህወሓት መሪዎችና የፕሪቶሪያ ስምምነትን ላለመተግበር ወጥሮ የያዘው አብይ አህመድ እንዲገናኙና ጉዳያቸውን በሰላማዊ መንገድ እንዲፈቱ ለማድረግ ቀጠሮ ለማስያዝ መሆኑን የገለጹ ምንጮች ተስፋ ሰጪ ሁኔታዎች እንዳሉ አረጋግጧል። በመጨረሻም ፕሬዝደንት ኢሳያስ አፈወርቂ በወቅታዊ ጉዳዮች ላይ ዛሬ ከሀገራቸው ጋዜጠኞች ጋር ቃለ ምልልስ አድርገዋል። ቃለ መጠይቁ የተሰጠው የባህር ኃይል ኮማንዶን በስፋት አሰልጥነናል፣ አብቅተናል ሲሉ ኢትዮጵያዊ የልዩ ዘመቻዎች እዝ አዛዥ ጀነራል ሹማ አብዴታ በተናገረበት ወቅት ነው። አዛዡ እንዲህ ሲል ነው በቅርቡ የተናገረው።
የባህር ኃይል ኮማንዶን በስፋት አሰልጥነናል፣ አብቅተናል፣ እየቀጠልንበት ነው ያለነው።
በዚሁ መሀል ላይ ፕሬዝደንት ኢሳያስ አፈወርቂ በወቅታዊ ጉዳዮች ላይ ዛሬ ከሀገራቸው ጋዜጠኞች ጋር ቃለ ምልልስ አድርገዋል። ይህ ቃለ ምልልሳቸው ረዘም ያለ ሲሆን በዓለም አቀፍ፣ በአካባቢውና በውስጣዊ ጉዳዮች ላይ ያተኮረ ነው። በቃለ ምልልሳቸው ላይ ከኢትዮጵያ ጋር ያለውን ግንኙነትና ወቅታዊ ሁኔታ በተመለከተም ተናግረዋል። ይህ ቃለ ምልልስ በመጪው ቅዳሜ በኤርትራ መንግስታዊ ሚዲያዎች ላይ እንደሚቀርብ ሰምተናል።
ማዕከናት ዜና ሃገርና ብዓለማዊ፣ ዞባዊ ከምኡ እውን ዘቤታዊ ጉዳያት ዘተኮረ ቃለ መሕትት ምስ ክቡር ፕረዚደንት ኢሳያስ ኣፈወርቂ ዝመጽእ ቀዳም 19 ሓምለ ከካየዳ ምዃነን ንሕብር። ሚኒስትሪ ዜና።
በቅርቡ ከፕሬዝዳንቱ ጋር ተገናኝቶ የነበረው ስታሊን ገብረስላሴ ደግሞ ፕሬዝዳንቱን የሚደግፍ መረጃ ሰጥቷል።
ብልጽግና አደጋ ውስጥ ነው ብሏቸዋል ጀነራል ከማል ገልቹ። የእሱ ፖለቲካ ፓርቲ በ30 ሚሊዮን ሸጦ ወደ ንግድ የገባው ትልቅ ንግድ ነው። ትልቅ ሬስቶራንት ነው። ካፍቴሪያ ያለው፣ የብረታ ብረት አስመጪ ነው። መሰረት ብዙ አይነት ፕሮጀክት ውስጥ ገብቷል። ብዙ አይነት ኢንቨስትመንት ውስጥ ገብቷል። እና ከማል ገልቹ ይሄ እያለቀሰ ያለው ተመልካቾች ለብልጽግና አስቦ እንዳይመስላችሁ። መጨረሻ የዚህ ሰውዬም ስደት እንደሚሆን ስለሚያውቀው ነው። ለዚህ ነው አደጋ ውስጥ ናችሁ፣ እርስ በርሳችሁ ተነጋገሩ ብሎ በአፋን ኦሮሞ የጻፈውን እዚህ አስተርጉመነዋል። ከማል ገልቹ በአፋን ኦሮሞ ያው መጥፎ ቋንቋዎች በመጠቀም፣ በተለይ ትግራይን የሚጠቀምበት፣ ህወሓትን የሚጠቀምበት ቋንቋ፣ አማራና ኤርትራውያንን የሚጠቀምበት ቋንቋ በጣም ጽያፍ ነው። እኔ እንደዚህ አይነት ጽያፍ ቋንቋ ሲጠቀም እኔ ከኦሮሞ የወጣ ሁሉ አይመስልም። በጣም መጥፎ ቋንቋ ነው የሚጠቀመው። እኔ እዚህ ላይ ሳመሪው ምን ይላል? በአፋን ኦሮሞ ያስተረጎምነው፣ እናንተ የብልጽግና ሰዎች ይላል። እናንተ የብልጽግና ሰዎች እና አካላት እርስ በርሳችሁ መፍራት ትታችሁ፣ መፈራራት ትታችሁ፣ መፍራትን ትታችሁ እውነቱን የምትናገሩበት ጊዜ እያለፈ ይመስላል። ከአማራ ጋር ያለው ጦርነት ከባድ ነው። ትግራይ ሊፈነዳ ነው። ከጎረቤት ጋር ያለው ሁኔታ ጥሩ አይደለም ይላል። ብልጽግና ያን ሁሉ ድጋፍ ይዞ ወደ ስልጣን መጣ። በእነዚህ ሁሉ ችግሮች ውስጥ መሳተፍ ተቀባይነት ያለው ይመስልዎታል ይላል። በአሽሙር እንትን እያደረገው ነው። ስንት ችግር ውስጥ ያለው ሲመጣ የነበረው ድጋፍና አሁን ያለው ድጋፍ እያነጻጸረ ነው የጻፈው። የዚህ ምክንያቱ አልተረዳኝም፣ አልገባኝም ይላል። የዚህ ጉዞ መጨረሻ ግን ያልተነገረ በሀገርና በሕዝብ ላይ አደጋ ሊያደርስ ይችላል ይላል። የብልጽግና አሁን ያለበት እዝላልነትና እየፈረሰ መሆኑ ሲገልጸው ነው። የዚህ ጉዞ መጨረሻ ይህን ያልተናገረ ማለት ነው፣ በአገርና በሕዝብ ላይ አደጋ ሊያደርስ ይችላል። አይሆንም ካልክ ኪስህን ብቻ ተመልከትና ቀጥለህ ከውጭም ሆነ ከውስጥ የሆነ ነገር የፈነዳ ቀን የህይወት መጥፋትና ኪሳራ አትሸከመውም ይላል። መጀመሪያ እውነቱን አንድ ላይ ተነጋገሩና ችግሩን አጥፉት ወይም ወጀቡን አጥፉት ይላል። ወጀብ እየመጣባችሁ ነው፣ ልትበሉ ነው ብሎ ያው ስንት share ነው ያደረገው? በ6 ሰዓት 50 ሰው share አድርጎበታል። 130 ሰው comment አድርጎበታል። በቃ እዛው ብያ አያና ምናምን የሚባል ሁላ comment አድርጎ በጣም እዛ አካባቢ ያለው ሰውየውን አይዞ ጀግናችን የሚል ነው። ልክ ፋርሴ ቡላ ዩቲዩብ ላይ ሲገቡ ምርጡ ቁርጥ ኢትዮጵያ፣ የኢትዮጵያ ጀግና፣ ይሄ አጌናዎችም ፋርሴ ቡላ ጀርባው የተመለጠ ዩቲዩብ ላይ ሲገቡ እንደዛ ነው የሚባለው አሉ። ይሄ social media army መጥቶ ወዲያው ዘፍ ብሎ ይሰለፋል። ጀግናችን፣ እንዳንተ የመሰለ የኢትዮጵያ ቁርጥ ቀን ሰው እኮ የለም እኮ፣ አንተ እኮ የኢትዮጵያ ባለውለታ ነህ እኮ፣ ምርጥ ኢትዮጵያዊ ጀግናችን።
እንደዛ ነው የሚሏቸው። እና እንደዛ ሲሏቸው የኔ ኦዲየንስ አለኝ እኮ፣ ሰው እኮ እንደዚህ እያለኝ ነው። ሰው እንዲህ የበግ እንትን ግባ ተብሎ የገባ አይመስለውም። ተንጋግቶ የገባ፣ እንትና እኮ ገባ፣ ጀርባው የተመለጠ ገባ፣ አጌና ገባ እየተባለ ሰው ግባ ተብሎ በትዕዛዝ የሚመጣ አይመስላቸውም። ለማንኛውም ከማል ገልቹ አስጠንቅቋል። አብይ አህመድ በርካታ እነ ታየ ደንዳም እነ ሚልኬሳም የነገሩን ዋና እኔን የሚያደናቅፈኝ ስልጣን ላይ ንጉስ እንዳልሆን ዋና አደናቃፊ ከህዝብ፣ ህዝብ እንደ ህዝብ የትግራይ ህዝብ፣ እንደ ፓርቲ ደግሞ TPLF ነው። እነዚህን ካላደቀኩኝ እኔ የንግስና ዘመኔን ቋሚ ላደርጉ አልችልም። ሚልኬሳም የነገረን፣ ታየ ደንዳም የነገረን እስካሁን ጠቅላይ ሚኒስትር ነኝ ብሎ አያምንም ሰውየው። እስካሁን በጥርጣሬ መንፈስ ነው ያለው። ገና አሁንም መሪ ነኝ፣ ኢትዮጵያ እጄ ላይ ነው ያለችው ብሎ አያስብም። እስከ ዛሬ ድረስ እንደዛ ነው ፊልም ያደርገውና ወደ ንጉሰ ነገስትነት ለመቀየር፣ ወደ ፕሬዝደንትነት ለመቀየር በማደርገው ጉዞ ዋና አደናቃፊ ሆኖ ከመጀመሪያ ስጀምር የትግራይ ህዝብ ነው፣ እንደ ህዝብ የትግራይ ህዝብ። ምክንያቱም ያቋላ አዳማ ሄዶ ምንድን ነው ያላቸው? ስብሃት እንኳን በ90 ዓመቱ እንኳን ክላሽ ይዞ ወርዶ ይዋጋኛል ነው ያላቸው። ገና እኮ ነው መጀመሪያ እንደመጣ። ስብሃት እንኳን ሽማግሌው የእድሜ ባለጸጋው 90 ዓመት ክላሽ ይዞ ይዋጋኛል። የትግራይ ህዝብ ዋና አደናቃፊ፣ አማራንማ ችግር ልክ አሳየዋለሁ፣ ኦሮሞ ችግር የለውም ነው የሚለው። በግላጭም ለፕሮፌሰሩም ፕሮፌሰር ሕዝቅኤልም ጭምር ምንድን ነው ያለው? ፕሮፌሰር ሕዝቅኤል እዚህ የነገረ እዚህ ሚዲያ ላይ ኦሮሞን መሰበር አለበት፣ ይሄ ምንድነው? ይሄ በእንትን መመታት አለበት አለኝ አለ። ለበርካታ ሰው እንደዛ ነው የሚለው። እና ይሄ ትግራይን እንደ ህዝብ፣ TPLFን እንደ ድርጅት የኔ ዋና አደናቃፊ ነው ብሎ የሚያስበው ከሞላ ጎደል የተወሰነ ቢያንስ ያለፈው 7 ዓመት የተወሰነ እውነታ አለው ብለን ማሰብ እንችላለን። የተወሰነ፣ ምክንያቱም አንዱን በሆነ መንገድ አንዱ ባለጊዜ ነህ እያለ፣ አንዱ የንጉሰ ነገስት ኢትዮጵያ ኢምፓየር እንትን ስለሆነ አለ፣ አንተ የሚኒሊክ ልጅ ነህ፣ አንተ እንደዚህ ልጅ ነህ፣ ተስፋፊ ነህ፣ ጨቋኝ ነህ፣ ነፍጠኛ ነህ ምናምን በሚለው ቋንቋ በአክቲቪስቱን በምናምን እንትን እያደረገ እና 27 ዓመት በልተሃል፣ ወልቃይት እኮ ያንተ ነው፣ ራያ እኮ ያንተ ነው፣ ዶክተር ቴድሮስ እኮ የአማራ እናት እኮ እንዳትወልድ እኮ መርፌ ወግተዋታል እያለ እሱ ያሰለፈው ፋርሴቡላ አይነት ትውልድ የተወሰነ ጊዜ የተወሰነ ርቀት እንዲጓዝ አድርጎታል። ከዛ በኋላ ቆመ ቆመ። ሰምታችኋል። ዛሬ አማራ ክልል ከእኛ ጋር ስትቆዩ ወደ እናንተ እናደርሰዋል። አስደናቂ አስገራሚ የፋኖ ድሎች እያስመዘገበ ነው።